ሰላም ጤና ይስጥልን ውድ ተመልካቾቼ፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ የገንፎ እህል በቤታችን አዘገጃጀት ምን ይመስላል የሚለውን አሳያችኋለሁኝ። ይህንን የመሰለ ገንፎ በቀላል መንገድ ጤናማ እንዲሁም በጣም ብዙ benefit ኦች ያሉት የገንፎ እህል አዘገጃጀት ነው የማሳያችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ወደ ስራው ይዣችሁ ገባው። በመጀመሪያ ደረጃ የሚያስፈልገን የገብስ ዱቄት ነው። Barley ዱቄት 1 ኪሎ እዚህ ጋር አዘጋጅቻለሁኝ። ሌላው ደግሞ bajra flour፣ millet flour ነው ያለኝ። የማሽላ ዱቄት የምንለው አይነት ነው። ይሄ በጣም ለጤናችን በጣም ጠቃሚ ነው። Gluten free ነው። እንዲሁም ደግሞ ለውስጡ ፋይበር አለው፣ ፕሮቲን አለው፣ በጣም ብዙ ነገር አለው። ገብታችሁ ጎግል ላይ check አድርጉ። እዚህ ጋር ጤፍ አለኝ፣ ግማሽ ኪሎ ጤፍ የሚሆን፣ ምክንያቱም ማሽላውን ስለምጠቀም ጤፉን አነስን ያደረግኩት። እዚህ ጋር ከተለያየ አይነት የተዘጋጀ ዱቄት አለኝ። ስንዴ ያለው፣ በቆሎ፣ እንዲሁም ደግሞ soya፣ chickpeas፣ oats፣ ሌላው ደግሞ ማሽላም አለው እላዩ ላይ ማለት ነው። እና ይሄንን ዱቄት ከዚህ በፊት ዳቦ ሰርቼበት አሳይቻችኋለሁኝ። 3 ኪሎ የሚሆን ዱቄት እዚህ ጋር አለኝ ማለት ነው። ይሄንን ይመስላል። Multigrain ነው። በጣም ጠቃሚ ነው ለሰውነታችን፣ especially ደግሞ አራስ የምንሆን ከሆነ አስፈላጊ የሆኑ በውስጡ ጥሩ ሰውነታችንን ሊገነቡ የሚችሉ benefit ኦች በውስጡ አሉ። ሌላው እዚህ ጋር ነጭ ዱቄት ነው ያለኝ፣ የዳቦ ነጭ ዱቄት አለኝ። እሱን የምጠቀመው ወደ 3 ኩባያ የሚሆን ነው፣ ብዙ አላበዛም። የዳቦ ዱቄቱን የምጠቀምበት ትልቁ ምክንያት ገንፎን በምናገነፋበት ሰዓት ቅልጥ እንዳይልብን ያዝ ያደርግልናል ማለት ነው። በምናገነፋው ሰዓት ቆንጆ ውጤት እንዲሰጠን ያደርጋል። ምርጫ ነው። አለመጨመር ካልፈልጋችሁ አለመጨመር ይቻላል። አሁን እዚህ ጋር ሰፋ ያለ ማምስበት አዘጋጅቻለሁኝ። ከሁሉም ትንሽ ትንሽ አደርጋለሁ። እንደዚህ እዚህ ጋር እንደዛ አደርጋለሁ ብዬ ነበረ፣ ግን አንደኛዬን በትልቅ ባሌ አቀላቅዬ ባምስ ይሻላል ብዬ እንደገና ድጋሚ ማቀላቀል ጀምሬያለሁኝ። እዚህ ጋር መጠኑን ልንገራችሁ። 3 ኪሎ የተለያየ አይነት ዱቄት multigrain flour ነው የተጠቀምኩት። ግማሽ ኪሎ ጤፍ፣ 1 ኪሎ የገብስ ዱቄት፣ 1 ኪሎ የማሽላውን ዱቄት፣ 3 ኩባያ ደግሞ የዳቦ ዱቄት ነው የተጠቀምኩት። Description box ላይ አስቀምጥላችኋለሁኝ። ሁሉንም ከጨመርኩኝ በኋላ በዚህ መልክ በእጄ በደንብ አድርጌ አቀላቅለዋለሁ። እንግዲህ እኔ በዛ አድርጌ ነው የማዘጋጀው። አነስ አድርጋችሁ ማዘጋጀት የምትፈልጉ ከሆነ ግዴታ እኔ የተጠቀምኩትን amount መጠቀም የለባችሁ። መጥናችሁ የሚበቃችሁን ያህል መጠቀም ይቻላል። እኔ እንደዚህ አዘጋጅቼው deep freeze ውስጥ ማስቀመጥ ይቻላል። አይበላሽም። አመት ድረስ መቀመጥ ይችላል። ቀኑን ጽፋችሁ ብቻ በረዶ ቤት ውስጥ ማስቀመጥ ነው እና እንዲያውም ቆንጆ ነው የሚሆነው። በምንፈልገው ሰዓት ላይ አንስተን መጠቀም እንችላለን። አሁን እዚህ ጋር እሳቱን በጣም ዝቅተኛ የመጨረሻው ላይ አድርጌ ነው የከፈትኩት። ከዛ በኋላ ይሄንን አምሰዋለሁ። በዚህ አጋጣሚ ይሄ የገንፎ እህል አዘገጃጀት እኔ በዚህ መልክ እያዘጋጀውኝ ሰዎች order ያደርጋሉ እና እሸጣለሁኝ። በጣም ነው የሚጣፍጠው። በጣም ቆንጆ feedback አግኝቼበታለሁኝ። ግን እንደ አጋጣሚ ሆኖ አንድች ልጅ እንዳዘጋጅላት order አደረገች። እሷ ያለችው city ሌላ city፣ ሩቅ city ነው እና እንዴት እንደማደርስ ስላላወቅኩኝ ብቻ ነፍሰ ጡር ነች። ግዴታ share አድርጌላት ጓደኞች ካሉ እቃውን በቀላል መንገድ ማግኘት ስለምትችል እንዲያዘጋጁላትና እንድትጠቀም በማለት፣ እንዲሁም ደግሞ እናንተ ተመልካቾቼ ያልሞከራችሁት ካላችሁ በዚህ መልክ ሞክራችሁት እንድትጠቀሙት በማለት ነው ዛሬ share ማረጋችሁ። በጣም ቆንጆ የገንፎ አዘገጃጀት ነው። ብቻ ጊዜያችሁን ስጡና ቀስ ብሎ እንዲበስል አድርጉት፣ እንዳይቃጠልባችሁ ጋዙን እሳቱን ቀንሱት። ኤሌክትሪክም የምትጠቀሙ ከሆነ የመጨረሻው ላይ አድርጋችሁ ቀስ ብሎ እንዲታመስ ራሱ ልክ ሲደርስልን ቡኒ ከቂጡ ከታች ቡኒ እየሆነ ይመጣል፣ ልክ እንዳሳየኋችሁ። ከዛ በኋላ ሽታውም ደግሞ ልክ የገንፎ እህል የገንፎ እህል የሚል ሽታ ነው የሚመጣው ሲደርስ። የዛን ሰዓት ወደ አዘጋጀሁት እቃ ላይ እገለብጠዋለሁኝ ትንሽ ቀዝቀዝ እንዲል። እንዳያችሁት እንግዲህ color ኡን ቀይሯል። እንዲያውም እዚህ ላይ በደንብ አልወጣም color ኡ እንጂ አያችሁት አይደል? እንደዚህ ይሆናል። ሌላው ጊዜ ከሌላችሁ በ oven ውስጥ የ oven ትሪ ላይ አድርጋችሁ ሳታበዙ መካከለኛ አድርጋችሁ በደንብ እንዲደርሰው ውስጥ ድረስ በ100 ላይ ወይ ደግሞ 140 ላይ አርጋችሁ የ oven ኑን የሙቀት መጠን ቀንሳችሁ እንዳይቃጠልባችሁ እዛ ውስጥ በማስቀመጥ በማስገባት በየ10 ደቂቃው እያወጣችሁ ብቻ ማማሰል፣ ገልበጥ ገልበጥ እያደረጋችሁ ለ20 ደቂቃ ለ30 ደቂቃ ብታምሱት oven ውስጥ ቆንጆ ይወጣላችኋል። ግን እኔ recommend የማረጋችሁ ጊዜ ካላችሁ እንደዚህ በመጥበሻ ወይ ሰፋ ባለ ነገር ላይ ጊዜያችሁን ሰጥታችሁ አምሳችሁ ተጠቀሙ ነው የምለው። ምክንያቱም እኔ የ oven ኑን ሞክሬዋለሁኝ፣ ይበልጥ ቆንጆ ጣዕም ያለው በጣም የሚጣፍጠው እንደዚህ የታመሰው ነው እና እንደዚህ አድርጋችሁ ሞክሩ እላለሁኝ። ያው እንግዲህ በዚህ መልኩ አምሼው መጥቻለሁኝ። አጠር አጠር አድርጌ ነው ያሳየኋችሁ። ይሄኛው ትንሽ ቀዝቀዝ እስከሚል ድረስ እጠብቀዋለሁኝ። ያለው መዓዛ ያለው ሽታ ልነግራችሁ አልችልም። በቃ አራስ ብሆን ብዬ ነው የተመኘሁት። በጣም ነው ደስ የሚለው። Anyhow ቀዝቅዞ ተመልሻለሁኝ። አሁን ምንድን ነው የማደርገው? እነፋዋለሁኝ። እንዳያችሁት ጓጓላ ሊኖረው ይችላል። Especially ጤፉ ደግሞ ከኢትዮጵያ የመጣ ስለሆነ ምናምን አይጠፋውም። እንዲሁም ደግሞ ስናገነፋው አየር እንዲገባው በጣም ቆንጆ ልልት ያለ ገንፎ እንዲሆንልን ይረዳናል። የጓጎለውን part በእጄ በዚህ መልኩ እያደረግኩኝ እስካሁን ድረስ ምንም አልወጣውም፣ እንዳያችሁት ነው። ተመልካቾቼ ያው እንዳያችሁት እንግዲህ በዚህ መልኩ ቆረጥ አድርጌ መጥቻለሁኝ። በጣም ቀላል የገንፎ አዘገጃጀት ነው። በቤታችን በምንፈልገው ሰዓት አዘጋጅተን መጠቀም እንችላለን። ያው እንግዲህ የወጣው ይሄንን ይመስላል። ብዙም አልወጣውም። ይሄንን ቀዝቅዟል በደንብ ዚፕ ወዳለው bag ውስጥ እጨምራለሁኝ። እንዲሁም ደግሞ አሽጋችሁ ማስቀመጥ ይቻላል። ግን በደንብ ይቀዝቅዝላችሁ ዱቄቱ bag ውስጥ ከመጨመራችሁ በፊት። እኔ ለረጅም ሰዓት አስቀምጨዋለሁኝ። እንደዚህ ከሞላሁት በኋላ ንፋሱን አስወጥቼ እዘጋዋለሁኝ። ሌላው እንደዚህ አይነት bag ካለ እላዩ ላይ መጻፍ ነው። ምንድነው ቀኑን የተሰራበትን ቀን በዚህ መልኩ ጽፋችሁ ማስቀመጥ ትችላላችሁ። እንዲሁም ደግሞ ወይም ደግሞ ይለቃል ብላችሁ የምታስቡ ከሆነ በወረቀት ላይ በመጻፍ እላዩ ላይ መለጠፍ ይቻላል፣ እንደናንተ ምርጫ። ተመልካቾቼ እንግዲህ የገንፎ እህል አዘገጃጀት ምን እንደሚመስል አሳይቻችኋለሁ። በጣም በቀላል መንገድ በቤታችሁ ሰርታችሁ ተጠቀሙ። አሁን ደግሞ የሰራሁት የገንፎ እህል ውጤቱን አሳያችኋለሁ አገንፍቼ። በማግስቱ እንግዲህ ጠዋት ለልጆቼ ቁርስ ልሰራ ነው። እዚህ ጋር ውሃ ጥጃለሁኝ፣ ትንሽ ጨው አድርጌያለሁኝ። ውሃው ከፈላ በኋላ ውሃ ቀንሻለሁ ከላዩ ላይ እማላላበት እየጨመርኩኝ የማበስልበት። ከዛ ቅቤ የማትፈልጉ ከሆነ ዘይትን መጠቀም ትችላላችሁ። ካቀላቀልኩት በኋላ ያዘጋጀሁትን የገንፎ እህል እጨምራለሁ። በጣም ውሃ ያነሳል፣ ከምነግራችሁ በላይ ውሃ ያነሳል። ያው እንግዲህ የጨመርኩት ይችን ታህል ነው።
ከዛ በደንብ አድርጌ አሸዋለሁኝ። እውነቱን ለመናገር ሌላ ቀን ገንፎ ሳገነፋ ባለቤቴን ነው የምጠራው። ማሸት አልችልም፣ እኔ ሰነፍ ነኝ። እጄን ቶሎ ነው የሚያመኝ እና እሱ ነው የሚያግዘኝ። ይሄ ግን እሱም የእሱም እገዛ ሳይታከልበት ለብቻዬ በጣም ምን ያህል ቀላል እንደሆነ ልነግራችሁ ነው። ስናሸው already የበሰለ ስለሆነ ብዙም ጉልበት አይፈልግም። እንዳያችሁት በአንዴ ጥቅልል ነው የሚለው። በጣም ትንሽ ደግሞ ጨምርበታለሁ ከላይ አንድ ማንኪያ ከግማሽ የሚሆን። ከዛ ይሄንን አሸዋለሁ። እሳቱን በደንብ ቀንሸዋለሁኝ። ያው ጓጎላ የለም ምንም ነገር፣ በቃ ወዲያው ነው እጅ ላይ ብቻ ያስታውቃል። ቅልል ያለ ነው ስናሸው በደንብ ነው የሚያስታውቀው። አያችሁት አይደል? እንግዲህ ይሄ የመጀመሪያው ምንም አይነት ውሃ ሳልጨምር ያሸውት ነው። እጄን ሁላ አልደከመኝም እውነቱን ለመናገር እና በጣም ቀላል ነው። አሁን እንደዚህ አሽቸዋለሁኝ። ቅድም የቀነስኩትን ውሃ እጨምራለሁ። ሙሉን ነው የምጨምረው። ምንም ያህል ውሃ ብትጨምሩበት የቀጠነ ይመስላችኋል እንጂ አይቀጥንም። ሲወጣ specially ደረቅ የማለት ነገር አለው። ስለዚህ ውሃ መጨመር አትፍሩ። ውሃ እየጨመራችሁ በደንብ እሹት። ይሄንን ከድኜ አበስለዋለሁ። ተመልካቾቼ ያው እንግዲህ በዚህ መልኩ ቆንጆ ሆኖ በስሎልኝ ተመልሻለሁኝ። እንደገና ድጋሚ አሸዋለሁኝ። ከጎን ደግሞ ውሃ ጥጃለሁኝ። አንዴ ጨምሬ ማሽበት። እንደዚህ ስታዩት የቀጠነ ይመስላል፣ ግን ራሱ እያሻችሁ ስትሄዱ እየለደለደ ይመጣል እንደነገርኳችሁ። ያው እንደዚህ ሽት አድርጌዋለሁኝ። አያችሁት? እጅ እንኳን የመያዝ ነገር የለም። አንዴ ነው ውሃ ጨምሬ ያበሰልኩት። ሁለተኛውን ውሃ አነስ ያለ ውሃ ነው የምጨምረው። ብዙም መብሰል አይጠበቅበትም ከዚህ በኋላ። ይሄንን ከድኜ አብስዬው ተመልሰን እንገናኛለን። ይኸው ሁለተኛው በዚህ መልኩ ደርሷል። ከዚህ በኋላ ውሃ አልጨምርም። ብቻ ካሸሁት በኋላ እየከደንኩኝ ለአንድ ለሁለቴ የሚሆን አበስለዋለሁ። ይኸው እንደዚህ ስታዩት ራሱ ያስታውቃል። ይሄንን ለተወሰነ ደቂቃ ብቻ ነው የማበስለው። ከዚህ በኋላ ውሃ አልጨምርበትም እንደነገርኳችሁ። ተመልካቾቼ እንግዲህ ገንፎ በዚህ መልኩ ደርሷል። ሽታው በጣም ልዩ ነው። ልጆቼም በጉጉት ከበው ጠረጴዛ እየጠበቁ ነው። ሞክሩት ነው የምለው። እንግዲህ እህቴም እመቤቴ ትቅረብ። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም አዲስ ቤት ደግሞ ካላችሁ ስራዬን አይታችሁ ከወደዳችሁት subscribe በማድረግ የዜድ ኪችን ቤተሰብ እንድትሆኑ ስል በትህትና እጠይቃለሁኝ። ቪዲዮውን share፣ like በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ እጅግ በጣም ደስ ይለኛል። በሌላ በአዲስ ስራ እስከምንገናኝ ድረስ ለዛሬ እዚህ ጋር አበቃው። በያላችሁበት ዓለም ዳርቻ መልካም የስራ ጊዜ እንዲሆንላችሁ ተመኘው። መልካም ቀን። Bye bye። እኔ በ yogurt ነው ያቀረብኩት ለልጆቹ።